ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና ኤርትራውያን፣ ሰላማችሁ በያላችሁበት ሙልት ይበል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ አደረሰን። ዛሬ እንግዲህ ያው ፋሲካ ነው እንደምታውቁት፣ 45 455 ቀን ጾመን ፋሲካችን ዛሬ ክርስቶስ ታርዷልና ፋሲካችን ነው። ያው ፏ ብትን እያልን ነው እንግዲህ። ያው እኔም ብቻዬን እያከበርኩ ነው። ግን ዛሬ በጣም ጨዋ በጣም ጎበዝ ሆኛለሁ። ምክንያቱም በፊት አስፈቅጄ የሆነ ቦታ ሄጄ ኢትዮጵያም ሆኜ ድሮ ማለት ነው። ይሄ በልጅነቴ የመጣ ነገር ነው። ኢትዮጵያ ሆኜ አስፈቅጄ ሄጄ እንደዚህ ብል ይሻላል። አስፈቅጄ እንዲህ ልበል እንዴ እንዲታይ እንደዚህ ልበል። አስፈቅጄ ኢትዮጵያም ሆኜ ሄጄ ማለት ነው ተፈቅዶልኝ ሄጄ ከዛ ቶሎ አልመለስም። የሚገርማችሁ ቶሎ አልመለስም። እዛ ቆይቼ ሳወራ ምን ስል ምን ስል በቃ ጨዋታው ይጥመኝና እዛው ምስጥ ብዬ እቀራለሁ። እዚህም ሀገር እንደዛ ነው። በጣም ከሄድኩኝ የሄድኩበት ፍቃድ የትም ገበያም ልሂድ ለራሴ ጉዳይ ብዬ ማለት ነው ውስጥ ተመልሼ የምሰራው ስራ ነገር ከሌለኝ ከሄድኩ ቅልጥ ብዬ ነው የምቀረው ማለት ነው። ዛሬ ግን ጎበዝ ሆኛለሁ። ዛሬ እኔ እውነት ራሴን ለመጀመሪያ ጊዜ ነው ያደነቅኩት። ምክንያቱም ዛሬ ፍቃድ አስፈቅጄ ሄድኩኝ። አረፋፍጄ ነው ቁርስ እዚህ በላውኝና ምሳ ሳልበላ ጓደኛዬ ጋር ሄድኩ። ጓደኛዬ ሙስሊም ናት። ከዛ እሷ ጋር የሚበላም ሌሎችም አበሻዎች ክርስቲያኖች ነበሩ። ከእነሱ ጋር የሚበላ በላላን። ክትፎዬን በላው፣ ጉረድ ጉረዴን በላው፣ ጎመን በስጋዬን በላሁኝና ቤቴ ዶሮ በልቻለሁ። እንግዲህ ጠዋት ፈስጌ ነው የሄድኩት። ከዛ በላላሁኝና ሌሎችም መጡ። ምግብ ትሸጣለች፣ በጣም ምርጥ ምርጥ ምግብ ትሸጣለች እና ሌሎችም መጡ። ምግብ ያዘዙ ነበሩ። መኖሪያ ቤት ነው ግን ምግብ ትሸጣለች እና እዛው አንቺ ጋር እንበላለን ብለዋት መጡ። እዛው ከእሷ ጋር አዘው መብላት ጀመሩ። ጨዋታው ሞቀ፣ ደራ። ቡና ተፈላ። ቡናችንን ጠጣንና አወራን። ከዛ ልክ በቃ እንዴት ነው ቶሎ ነይ እንደተባለ እንደፈለግኩ 11 ሰዓት መመለስ እችላለሁ። 5 ሰዓት መመለስ እችላለሁ ወደዚህ ማለት ነው። 11 ሰዓት ማለት 4 ሰዓት መመለስ እችላለሁ። ግን ልክ ገና 6 ሰዓት ላይ ሲሆን ወይ ወደ ቤት መምጣት ፈለግኩ። የሆነ በቃ ቶሎ ነይ እየተባለ ሰው የለም እንደዚህ አይነት ስሜት ተሰማኝና በቃ ልሂድ ብዬ ተነስቼ በቃ ጨዋ ሆንኩ። የእውነት እኔ እኮ ሌላ ጊዜ ቁጭ በዛ ላይ ደግሞ ሊያውም ልጆች ያሉበት ቤት፣ ዛሬ የሚገርመው ከልጆች ጋር ራሱ አልተጫወትኩም። ልጆች ያሉበት ቤት እኔ ገባው ማለት እኮ ቅልጥ ብዬ ነው የምቀረው። ጩጬዎች ያሉበት በጣም ልጅ ከመውደዴ የተነሳ ማለት ነው። ከዛ እንዴትም ብዬ የምበላውን በላለው የምጠጣውን ጠጣጣው። ከኔ የቀደሙት ቀድሞኝ ሄዱ። እኔ በዓል ነኝ ካልኩ የሚገርመው የኔ አሰሪ እግዚአብሔር ይስጣት እድሜዋን ያርዝምላት ልጆቿን ይባርክና በዓል ነው ብዬ አስፈቅጄ ሲሄድ ሂጂ ሂጂ ተደሰቺ ብላ ላከችኝ ማለት ነው። ከዛ ያው ዘና ብዬ መምጣት እችላለሁ። በዛ ትዕግስት ሆዬ ዛሬ ምን እንዳሳሰባት አላቅም። ጨዋ ሆና አለ ነገሩ እየነዳው ነው የሄድኩት። ሌላ ጊዜ በታክሲም ስለሚሄድ ወይ እሷም ስለምታደርሰኝ ይሆናል ዘና ያልኩት። ዛሬ ግን እየነዳው ነው እና የሄድኩት። ሄጄ ተጫውቼ በልቼ ጠጥቼ በጊዜ ወደ ቤቴ ተመለስኩ። አሁን በዚህ ሰዓት ይህን ቪዲዮ በምቀርጽበት ሰዓት ጓደኛዬ እኔም እንደዚህ አይነት ጠምቄያለሁ። ይሄ የቴምር ጠጅ ነው። እኔም እንደዚህ አይነት ጠምቄያለሁ አለኝ። ልስጥሽ የሚጠጣ ነይ ስትለኝ ሄጄ ልቀበላት ስል በናፍቆት ጠቆር ያለ የገብስ መስሎኛል። በጣም ነው የምወደው እና የገብስ እዛ ቤት በነበርኩ ሰዓት የምንሰራውን በጣም ስለምወደው ከዛ ሄድኩ እና እስከ መጥቼ እስከ ቀዳው ድረስ ጥቁር ነው ብዬ በሀሳብ ያስቤያለሁ። በወተት እቃ ነው ይዤ የሄድኩት። እቃው መኪና ውስጥ አበጠ። ከዛ ቀስ ብዬ አስተንፍሼ ከፍቼ ቀዳ ሳረገው ቢጫ ነው፣ የእኔን አይነት ማለት ነው። እኔም እንደዚህ አይነት ነው እና የጠመኩት። ግን ሳቅ ሳቅ ያሳስቃል። ጠጅ በሉት እኮ በቃ ጠጅ ራሱ ነው ጠጅ። እና ዛሬ ትዕግስት ጎብዛ እንደ ጨዋ ልጅ ስርዓት እንዳለው ሰው በጊዜ ወደ ቤቷ ገብታ ይኸው እየጠጣች ነው። ቆይቼ ደግሞ እራቴን ጥርክስ ብቻዬን ስለሆንኩ ነው። እዚህ ብቻዬን ነኝ። ይሄ የትዕግስት ቢሮ ነው እና ቢሮ ውስጥ አሁን ብቻዬን ነኝ። እዛ አሉ፣ ሁለት አሉ ከኔ ጋር አብረው የሚሰሩ እና እኔ ደግሞ እዚህ ጋር ብቻዬን ነኝ። እዚህ ብቻዬን ነው ያለሁት። ብቻዬን የምበላው፣ ብቻዬን የምጠጣው። በጊዜ መጥቻለሁ። እንግዲህ ያው ሁለተኛ ብርጭቆ ነው ይሄን ስጠጣ። ነገ ትምህርት ቤት አለብኝ። በሌሊት እኮ ነው ደግሞ ነገ የምነሳው እና በዓሉ በጣም አሪፍ ነው እና ለምን ወሬ ያበዛው መሰለኝ 5 ደቂቃ መግቢያ ይገርማል። ዋናው ነገር ግን ምን ልላችሁ መሰላችሁ የመጣሁት በዓሉ በጣም አሪፍ ነበር። ደስ ብሎኛል። የእውነት ደስ ብሎኛል። ከራሴ የሚበልጥ ነገር ምንም የለ ብዬ ራሴ ለራሴ ብቻ ተዘጋጅቻለሁ። እውነት ለምን ይደብረኛል? ራሴ በቤቴ የፈለግኩትን ነገር አዘገጃጅቼ ሁሉንም ነገር ከኢትዮጵያ ይመጣል። ቅቤ ይባላለኝ፣ ጎመን አለኝ፣ በስጋ መስራት እችላለሁ፣ ቋንጣ አለኝ። ስለዚህ ዶሮ እና ሽንኩርት ነው ከዚህ የሚወሰደው፣ ዘይት። ዶሮዬን ማታ ሰራሁኝ። ጠዋት እንቁላሌን ዶሮዬን አድርጌ ላጣረው በቃ ተበላ ተጠጣ ለበዓል። ግን የሚያስጠላው ብቻ መብላትና መጠጣት ነው። ለማንኛውም ጓደኛዬ ጋር ይሄ ተቀላቀልኩ ከኢትዮጵያውያኖች ጋር ደስ አለኝ። ወደ ቤቴ መጥቼ ችቋ እያረኩ ነው እንግዲህ ራት እስኪደርስልኝ ድረስ ደስ ብሎኛል። ዛሬ በዓል ሁላችሁም ደስ እንደሚላችሁ እርግጠኛ ነኝ። ለማንኛውም መልካም ጊዜ ይሁንላችሁ። ነገ አዲስ ሰበር መረጃ ሰበር ወሬ ያለኝ ካልተዳረሰ እንግዲህ ቲክቶክ ላይ ለቅቄዋለሁ። ቲክቶክ ላይ ትናንትናውኑ ማታ ለቅቄዋለሁ። ትናንትና ማታ ለቅቄዋለሁ። የ15 ዓመቱ ልጅ ከ43 ዓመቷ ሴት ጋር አስረግዛ ነው ምናምን የተባለውን ማለት ነው። እዚህ ዩቲዩብ ላይ ለቅቄዋለሁ። እሱን ይቅርታ የጠየቁበት ቪዲዮ አለ። ነገ እንግዲህ ለመስራት እሞክራለሁ። ካልሰራሁትም ደግሞ እናንተ ስለ ህይወት ላይ ብስራት ገመቹ የምታቀርበው ፕሮግራም ላይ ገብታችሁ እዩት። ደህና ሁኑ፣ ሰላም ሁኑ። መልካም በዓል ይሁንላችሁ ለሁላችሁ።